የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመ ርስት፣ የደም ፍሳሽ ብቃይ፣ የምድር ፍቅር ብስራት፣ የመስዋዕት ሜዳ፣ አሃ የባህል ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ አሃ የባህል ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
ፕሮግራማችን እንጀምራለን። ብዙዎች እንደሚሉት በንግዱ ብቻ ሳይሆን በባህሏም ታዋቂ ናት። እሷ መንግስት እንኳን በማይታወቅበት ጥንቱ ዘመን የራሷ የሆነ መተዳደሪያ ሕግ ወይም ቅጫ ነበራት፣ አሁንም አላት። በቁጠባ ባህሏ ከራሷ በማለፍ ሌሎች እንዲማሩና እንዲለወጡ ልምዷን አካፍላለች። ብዙዎች ባለጠጋም አስደርጋለች፣ አድርጋለች። በሚዳሰሱና በማይዳሰሱ ቅርሶቿ ሀገሯን ኢትዮጵያ በዓለም ቅርስና ጥበቃ መዝገብ አስፍራለች። ላብነትም የጥያ ትክል ድንጋይና የመስቀል በዓል ተጠቃሾች ናቸው። በፈጣን ልጆቿ እግር በዓለም መድረክ ላይ የኢትዮጵያ ባንዲራ ከፍ ብሎ እንዲውለበለብ አድርጋለች። ኢትዮጵያን ያኮሩ ጄኔራሎች፣ ፓይለቶች፣ ዶክተሮች፣ ፖለቲከኞች፣ መሐንዲሶች፣ ዳኞች እና ጠበቆች፣ አርቲስቶች፣ ደራሲያንና ገጣሚያን እንዲሁም ነጋዴዎችና በልዩ ልዩ የሙያ ዘርፍ የተሰማሩ ባለሙያዎች አፍርታለች። እሷ በንግድ ብቻ ሳይሆን አብሮ በመኖር፣ በመተሳሰብና ተካፍሎ በመብላትም ትታወቃለች። እሷ ማናት? እሷ ማናት? እሷ ማናት? ጉራጌ። ጉራጌ አትሉም እንዴ? ጉራጌ በሉልኝ እስኪ። እሺ፣ ዛሬ ከዚች ምድር ከፈለቁትና ለኢትዮጵያ ከተበረከቱት በብርጋዴር ጀነራል ተስፋዬ ወይም ቆትየ ወይም ሀብተ ማርያም ክንፍ አልባው በራሪ የህይወት ዙሪያ የተሰናዳው የጦር ሜዳ ውሎ መጽሐፍ ለሚመረቅበት ቀን እንኳን በሰላም አደረሳችሁ፣ አደረሰን። በኢትዮጵያ ወደር የሌለው የጀግና ሜዳይ ከተሸለሙት ሁለት ጄኔራሎች መካከል አንዱ ናቸው። የተወለዱት በቀድሞ ሸዋ ጠቅላይ ግዛት በጨቦና ጉራጌ አውራጃ ቸሃ ወረዳ ሲሰ መንደር ሲሆን በሀገር አሜሪካና በሌሎች ትላልቅ የወታደራዊ ሳይንስ ትምህርት ቤቶች ትምህርታቸውን በከፍተኛ ማዕረግ አጠናቀዋል። በዓለም እምብዛም በማይደፈረው ርቀት ላይ ዘሎ በመውረድ በጠላት ክልል ውስጥ ለ6 ወራት ተዋግተው ምሽግ ሰብረው መውጣታቸው በብዙዎች በአድናቆት ይወሳላቸዋል። እሳቸው በኢትዮጵያ ወደር የሌለው ጀግና ናቸው። ብርጋዴር ጀነራል ተስፋዬ ቆትየ ወይም ሀብተ ማርያም። ክብር ለእሳቸውና ለኢትዮጵያ ሰራዊት ይገባልና አሁንም በድጋሚ አክብሩልኝ። አንድ ወዳጄ በ social media ስለሳቸው በጉራግኛ ቋንቋ የጻፈውን ግጥም ልበልላችሁና ወደሚቀጥለው ፕሮግራማችን ልለፍ። ተስፋዬ የኢትዮጵያ ንጭር በናቅፋ ቆቶ በኤርትራ አፈር ቢና ከነበታም ጋዝ ቢያጥር ቦዠኸማ ወንድኸም ተስቁር ብሎላቸዋል። በድጋሚ ክብር ስጡልኝ። ከ1953 እስከ 1983 ዓመተ ምህረት ድረስ በሰራዊቱ ውስጥ ለ30 ዓመታት አገልግሎት አበርክተዋል። የአመራር ብቃትና የውጊያ ችሎታቸውን ለማዳበር የተለያዩ ትምህርቶች ቀስመዋል። በሀገር ውጭና በሀገር ውስጥ የተለያዩ ትምህርቶች ቀስመዋል። እነሱን አንስቼ ነግራችኋለሁ። ከ1953 እስከ 1956 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ የእጩ መኮንንነት ትምህርት በከፍተኛ ዲፕሎማ ወስደዋል። በ1956 ዓመተ ምህረት በምድር ጦር አየር ወለድ ማሰልጠኛ ትምህርት ቤት ደብረ ዘይት በአየር ወለድ ዝላይና በኮማንዶ ስልጠና በሰርተፍኬት ተመርቀዋል። ከ1957 እስከ 1959 ዓመተ ምህረት በምድር ጦር ልዩ ማሰልጠኛ ድሬዳዋ በ special force ስልጠና በዲፕሎማ ተመርቀዋል። በ1960 ዓመተ ምህረት በምድር ጦር ልዩ ማሰልጠኛ የአሰልጣኞች ስልጠና ድሬዳዋ በሰርተፍኬት ተመርቀዋል። በ1963 ዓመተ ምህረት ቴክሳስ ቦርደር አካዳሚ የበረራ ደህንነት አስተባባሪነት ስልጠና አሜሪካ በሰርተፍኬት ተመርቀዋል። በ1965 ዓመተ ምህረት ሰሜን ካሮላይና ፎርት ብራግ የ special force ስልጠና ወይም Green Beret አሜሪካ በዲፕሎማ ተመርቀዋል። በ1970 ዓመተ ምህረት ሶቪየት ህብረት ወይም ሞስኮ የአዛዥነትና የምርምር መኮንን ትምህርት ፋሩንዜ አካዳሚ በሰርተፍኬት ተመርቀዋል። በ1971 ዓመተ ምህረት ምስራቅ ጀርመን ሃሌ ካውንቲ የርዕዮተ ዓለም ትምህርት በሰርተፍኬት ተመርቀዋል። ከ1980 እስከ 1981 ዓመተ ምህረት ኢትዮጵያ አዲስ አበባ ጦር ኃይሎች አካዳሚ የአዛዥነትና የመምሪያ መኮንንነት ትምህርት በከፍተኛ ዲፕሎማ ወስደዋል። ክብር አሁንም በድጋሚ ለብርጋዴር ጀነራል ተስፋዬ። ፕሮግራማችን የምንከፍተው የኢትዮጵያ ሕዝብ መዝሙር በመዘመር ይሆናል። በመቀጠል ብርጋዴር ጀነራል ተስፋዬ ቆትየ ወይም ሀብተ ማርያም ወደ መድረክ በመምጣት የእንኳን ደህና መጣችሁ መልእክታቸውን ያስተላልፋሉ። በመጀመሪያ ግን የኢትዮጵያ ሕዝብ መዝሙር እንዘምራለን። ሁላችንም በያለንበት ተነስተን እንቆማለን። እናመሰግናለን፣ እናመሰግናለን። ቁጭ በሉ።
የተከበራችሁ የመንግስት ባለስልጣናት፣ የሰራዊቱ አባላት፣ ወጣቶች፣ እናቶች እና እህቶቼ፣ ጥሪዬን አክብራችሁ ስለተገኛችሁ ከልብ ምስጋና አቀርባለሁ። እኔ በጣም አጭር መልእክት ነው ማስተላለፍ የምሞክረው። እኔ የተወለድኩበት ቦታ፣ እኔ ትምህርት በምወለበት ጊዜ ስለ ትምህርት በእኔ አካባቢ ምንም አይነት እውቀት አልነበረም። ትምህርት ምን እንደሆነ፣ ለምን እንደሚጠቅም ማንም የሚያውቅ ሰው አልነበረም። ይህ ማለት ከ1940 እስከ 1948 በነበረ ጊዜ ማለት ነው። እና ማቀው ከክፍል የሚሰጠኝ ትምህርት text book ነው ያነበብኩት ማቀው። ሌላ እውቀት የሚያዳብር ወይንም እንትንን የሚያዳብርልኝ እንትን ማንበብ እንዳለብኝም አላውቅም ነበር። ከዛም ከዘጠነኛ እስከ 12ኛ አምቦ እርሻ ትምህርት ቤት ነው የሄድኩት። አምቦ እርሻ ትምህርት ቤት ስሄድ እዛም ስለ ትራክተር፣ ስለ አዝርት ማዳቀል፣ ስለ መሬት ጥናት የዚህ የዚህ ነው እንጂ የኔን ጭንቅላት አስተሳሰብ የሚለውጥ የማንበብ ግዴታ እንዳለብኝ አላቅም ነበር። ምክንያቱም አካባቢ ያለው በሙሉ የእኔ ተመሳሳይ ባህሪ ያለው ስለነበር። በ1953 ዓመተ ምህረት ሀረር ጦር አካዳሚ ስገባ አሁን የአኗኗርም የአስተሳሰብም የፍላጎትም የሁሉም ነገር ለውጥ ድሮ ከማውቀው የተለየ ሁኔታ ውስጥ ነው የገባሁት። እዛ ስገባ ከኔ ጋር አብረው የገቡት አብዛኛዎቹ የተፈሪ መኮንን ተማሪዎች፣ የዊንጌት ተማሪዎች፣ የምኒልክ ተማሪዎች እና የቀዳማዊ ኃይለ ሥላሴ ትምህርት ቤት ተማሪዎች ነበሩ። እነኚህ ተማሪዎች የአገሪቷ ክሪም፣ በኢትዮጵያ በዘመን ካሉት በዘመኑ የበዘኑ ክሪም የነበሩ ወጣቶች ናቸው እዚያ ያሉት የመጡት እና እኔ ያገኘኋቸው። እነሱ ምሳም በሉ 10 ደቂቃ ካለ መጽሐፍ ገልጾ ያነባል። እረፍትም ተብሎ የእግር ጉዞም አድርገን የ10 ደቂቃ ከተሰጠ ከዚህ ከሀበርሳኮ ያወጣና መጽሐፍ ያነባል። እኔ በቃ ምን ለምን እንደሚያነቡም አይገባኝም። ቀስ በቀስ እውነቱ ከእነሱ ጋር እየተጠጋሁኝ ማንበብ ትምህርት ቤቱ ከሚሰጥን ከ text መጽሐፍት በተጨማሪ ሌላ ነገር ማንበብ ለምን አስፈላጊ እንደሆነም ስለማላቅ አንዱን ጠጋ ብዬ እንደው ሁኔታውን ስጠይቀው፣ አይ ይሄማ ተጨማሪ ነገርማ ካላነበብክ ስለ ሀገርህም ስለ ዓለምም ምንም ማወቅ አትችልም እና ማንበብ አለብህ። እንዴት ማነበው? ምንድን ነው ማነበው? አካዳሚ በጣም ትልቅ መጽሐፍት ቤት አለው። በጣም ትልቅ የተለያየ የፖለቲካ፣ ስለ ጦርነት፣ ስለ ፊዚክስ፣ ኬሚስትሪ የተለያዩ ነገሮች አሉ። አይምሮን ነው መለወጥ የሚችል። እና library ትገባና እንዲህ እንዲህ አይነት መጽሐፍቶች አሉ። ከዚህ ውስጥ በቀጥታ ይህን ከምታነብ element በጣም ዝቅተኛ የሆኑት ነገሮች በዚህ ጀምር ብሎ መከረኝ ጓደኛዬ። ሳይገባኝም አንዱን መጽሐፍ ጨረስኩ። መጨረሴን ምንድነው፣ ስለ ምንድን ነው ያነበብከው ንገረኝ አለ። እንደምጠየቅ አላውቅም። እና ትዝ ያለኝና አይ እንደዚህም አይደለም፣ note ትወስዳለህ በእያንዳንዱ ላይ ስላነበብከው ነገር ምን ቁም ነገር እንዳገኘበት። በዚህ አይነት አስተማሪዎችም ትምህርት ከመጀመሩ በፊት ስለ ዓለም ሁኔታ የ15 ደቂቃ briefing ይሰጣል። እና ቀስ በቀስ ማንበብ ለአንድ ሰው ሕይወት መሆኑን ወይንም ግማሽ የነበረ ሰው ሙሉ የሚያደርግ ማንበብ መሆኑን እየተረዳው እየተረዳ ሄድኩኝ። እና አካዳሚ እኔን በእውነት በ military science ቀርጾኛል። ቀርጾኛል ስላችሁ ያሉት እዚያ የነበሩ መምህራን ሶስት የተለያየ ጠባይ ያላቸው፣ አንዱ እንደ ሸክላ ሰሪ ነው። ሌላው ደግሞ አናጺ ነው። ሌላው ብረት ቀጥቃጭ ነው። እና ሸክላ ሰሪ ልክ ውሃና አፈር አደበላልቆ ጨፍልቆ ምን ብሎ የሚፈልገውን አይነት ቅርጽ ያወጣል። ጀበና ሲፈልግ ጀበና፣ ድስት ሲፈልግ ድስት፣ የፈለገውን ነገር ያወጣል። አካዳሚ ያሉ መምህራን ልክ ከሲቪል ዓለም ለመጣ ሰው ልክ እንደ ሸክላ ሰሪ ናቸው። እንዴት አድርገው ሰውነትን በትኖ አላቅጦ የፈለገውን ቅርጽ አስተካክሎ መልሶ የሚገጥሙ ነገሮች ናቸው። ይሄ ብቻ አይደለም። ሌላው ደግሞ ያ ካልሆነ ደግሞ ከሰውነት ጋር አልስማማ ያለ እጅ፣ እንደዚህ የጎበጠ እግር፣ ወርሃ የሆነውን የሚጠርቡበት መላጊያም አላቸው። እንዴት አድርገው በእውነት በቃላት አንተን እንደሚለውጡ አታውቅም። ግን ከአንድ ወር ከ2 ወር በኋላ ያ ወርሃ እግር ይጠፋል። የባዶ ሆኖ የነበረ እጅ ከራስ ላይ ይለጠፋል። የዚህ አይነት ችሎታ ያላቸው አስተማሪዎች አሉ። ሲያስፈልግም እንደ ብረት እሳት ውስጥ ከተው አሙቀው ቀጥቅጠው አንተን ሌላ ቅርጽ፣ እነሱ የሚፈልጉት አይነት ቅርጽ የሚሰጡ አይነት መምህራን ነበሩ። ይሄ በአካል ብቃት። ሌላ ደግሞ አእምሮህን ደግሞ በተለያየ ነገር ውስጥ አስገብተው የአእምሮ መጎልበትን፣ ጉልበትን፣ ኃይል ይሰጡሃል። እና በዚህ አይነት የአካል ብቃት፣ የአእምሮ ብቃት የምናምን እየጨፈለቁ 3 ዓመት ስቆይ ማንበብ የአንድ ሰው በቃ ከአካሉ አንዱ አንዱ ልብስ እንደሚያስፈልግ፣ ሌሎች ጤናም እንደሚያስፈልግ፣ ማንበብ እንደሚያስፈልግ እየቀረጹ እያስተማሩኝ ወጣሁኝ። እና ከዛ በኋላ ደግሞ አጋጣሚ ሆኖ ደግሞ የኔን መሰል የሆኑ special force አብረን ወደን የመጽሐፍ እቁብ እንገባለን። በወር አንድ መጽሐፍ ከደሞዛችን አራታችን አንዳንድ እንገዛለን። በ4 ወር በ4 ሳምንት እንፈራረቃለን። እና እንደዛ አይነት ባህሪ ያስተማረኝ አካዳሚ ነው። ወይንም እነኛ ጓዶቼ በእውነት በተለይ ከተፈሪ መኮንንና ከዊንጌት የመጡት ጓደኞቼ እነሱ የሰጡኝ ትልቅ ቅርስ ነው። እና ዛሬ እኔ ሰው አያስፈልገኝም፣ ጓደኛ አያስፈልገኝም። ጓደኛዬ መጽሐፍ ነው። በቃ አንድ ጊዜ ወንበር ላይ ተቀመጥኩ፣ ጠዋት በ2 ሰዓት እስከ 6 ሰዓት ማንበብ ነው። ምንም ሳይሰለቸኝ ምሳዬን በላሁ፣ እንደገና ቁጭ አይሰለቸኝም፣ ሰው አያስፈልገኝም። ሳምንት ከቤት ያልወጣ እና ያ የአካዳሚ ቅርስ ነው። አሁን ይህንም ያነሳሁበት ዋና ምክንያት ብዙ ጊዜ አሁን ወጣቱ አያነብም፣ ከንባብ ተገለለ። እንግዲህ የዚህ ስብሰባ ትልቁ ዓላማ ይሄ ነው። ተገለለ፣ የሀገሩን ታሪክ አያውቅም እያልን ነው ብዙዎቻችን የምናወራው። እና ይህን ስንል ግን በእውነቱ ተማሪው እንዲያነብ፣ የሀገሩ ታሪክ እንዲያውቅ ሁኔታዎቹ አመቻቸን ወይ? እኔ በተለይ ከገጠር የመጣችሁ ባለስልጣናት እዚህ እንዳላችሁ አውቃለሁ። እና ሌሎችም የዛ እኔ አሁን ይህን refer የማደርገው እኔ ያለሁበትን አካባቢ ስለማውቀው ቦታ ነው። እና አያነብም አያውቅም ብቻ ነው እኛ የምናውቀው። እንዳያውቅ ያደረገው ምንድን ነው? እንዲያውቅ እኛ ሁኔታዎቹ አመቻቸልንለት ወይ? መጽሐፍት ቤት አሉ ወይ? ማንበቢያ ቦታ አለ ወይ? መጽሐፍቱ ራሱ አለ ወይ? እና መጽሐፍት ሳናቀርብለት፣ የሚያነብበት ሁኔታ ሳናመቻችለት እንዲሁ መውቀሱ ተገቢ አይደለም። እና ወጣቱ እንዲያነብ የምንፈልግ ከሆነ እያንዳንዳችን ድርሻችንን ወስደን፣ ድርሻችንን እንደ አቅማችን እና library የሚቋቋምበት ሁኔታ መፍጠር፣ ባለስልጣናት እዚህ ያላችሁ ይመስለኛል። ምቹ ሁኔታ እዛ ውስጥ ወንበር፣ ጠረጴዛ የሚነበብበት፣ ሌላው ደግሞ አቅም የፈቀደ መጽሐፍ እየገዛ library መሙላት እና የዚህ አይነት ሁኔታ ብናመቻች ወጣቱ የራሱን የሀገሩን ታሪክ ያውቃል። እንዲያውቅ ሁኔታዎች ያስገድዱታል የሚል እምነት ስላለኝ ነው እንግዲህ የዚህ መድረክ እንደው እንዲኖር የፈለኩበት ምክንያት ይሄ ነው። ከዚህ ጋር እንግዲህ አሁን የኔ መጽሐፍ በእጃችሁ አለ። የወታደራዊ ሳይንስ ነው እዛ ውስጥ ያለው። እኔ አላቅም ስላችሁ 12ኛ ክፍል ጨርሴ አካዳሚ እስከመገባ እኔ ሰራዊቱ ወይም የኢትዮጵያ ሕዝብ ለእኔ ምን አይነት መስዋዕት እንደከፈለ አላቅም ነበር። ከዛ ስለ አድዋ ጦርነት ሳነብ፣ ስለ ማይጨው ሳነብ፣ ከዛ በኋላ ደግሞ ሌሎች ሀገሮች የነበሩትን ሁኔታውን ሳነብ እና በተለይ የአድዋ ጦርነት የኢትዮጵያ ሕዝብ ጠመንጃ ያቅርቡልኝ ሳይል፣ ቀለብ ይዘጋጅልኝ ብሎ ሳይጠይቅ፣ ልብስ ይዘጋጅልኝ ብሎ ሳይል፣ ጫማ ይቅረብልኝ፣ መጓጓዣ ይቅረብልኝ ሳይል፣ ዱላ ያለው ዱላው፣ ሴንጢ ያለው ሴንጢ፣ ጩቤ ያለው ጩቤ፣ ጠመንጃ ያለው ጠመንጃ አንግቦ ከአራቱም ማዕዘናት በአማካኝ 1500 ኪሎ ሜትር በእግሩ፣ በእግሩ። እኔ በጣም የሚደንቀኝ ይሄ ነው። በእግር እግሩ በዛ ላይ እሾክ አለ፣ ባልጭት አለ። ባልጭት ይቆርጠዋል፣ እሾክ ይወጋዋል፣ ይደማል። ተስፋ አይቆርጥም፣ ይሄዳል፣ ይቀጥላል። እና ከዛ በኋላ እኔ እንዴት አድርገው አንድ ወር 2 ወር ሙሉ ደረቅ ቀለብ እንዴት አድርጎ ተሸክሞ እንደዘለቀ፣ ራሱን እንዳቆየ፣ ውሃ እንዴት አድርጎ ሊያቆይ እንደቻለ እኔ ታምር ነበር። በዓለም ላይም የዚህ አይነት ለሕዝብ መስዋዕትነት የሚከፍል ሕዝብ ያለ አይመስለኝም። ለሀገር አንድነት፣ ለሀገር ሉዓላዊነት፣ ለዳር ድንበር ዛሬ ኢትዮጵያ ብለን የምንላት አገር በእነኛ አባቶቻችን አጥንት የታጠረ ድንበር፣ በእነኛ አባቶቻችን ደም የተጻፈ ታሪክ ነው የተረከብነው። እና እኛም ደግሞ ትውልድ ተረካቢ ስለሆንን ያ ድንበር ሳይሸረፍ ሳይቆረስ እንዳለ አቆይተን፣ ታሪኩ ሳይበረዝና ሳይደለዝ በነበረት ሁኔታ አቆይተን የጠየቀውን አይነት መስዋዕትን ከፍለን ለማቆየት ቃል ኪዳን ገብተን እዚህ አድርሰናል። ተተኪው ትውልድ ደግሞ ያንን ተረክቧል። እና ወንድሞቼ ምን ለማለት ነው፣ የኢትዮጵያ ሕዝብ ለአንድነታችን፣ ለነጻነታችን፣ ለዳር ድንበራችን ያልከፈለው አይነት መስዋዕትነት የለም። ግን ያውቃል ወይ? የኢትዮጵያ ሕዝብ ያውቃል ወይ? ሰራዊቱ የሚከፍለውን መስዋዕትነት ይረዳል ወይ? ይሄ መጽሐፍ የሚናገረው ስለዛ መስዋዕትነት ነው። ስለ አንድነታችን፣ ስለ ነጻነታችን፣ ስለ ዳር ድንበራችን የተከፈለ መስዋዕትነት ምን እንደመሰለ፣ ሰራዊቱ ምን እንደከፈለ ነው የሚናገረው። ሌላ ምንም ነገር የለም። እና ያላነበበው ሰው አንብቦ ሰራዊቱ ለኢትዮጵያ አንድነት፣ ለኢትዮጵያ ነጻነት፣ ለኢትዮጵያ ዳር ድንበር መከበር የሚከፍለውን መስዋዕት ምን ዛሬ ደግሞ ተተኪው የኢትዮጵያ ሕዝብ እንዲያውቀው ነው ትልቁ ዓላማ፣ እንዲረዳው ነው። እና ለዛ የዚህ ሰው ወርቅ ሊሰጥ ይችላል፣ መኪና ገዝቶ ሊሰጥ ይችላል፣ ቤት ሰርቶ ሊሰጥ ይችላል፣ ይተካል። ግን እጅግ በጣም ውድ የሆነው መተኪያ የሌለው ሕይወቱን ነው የሚሰጠው ሰራዊቱ፣ አካሉን ነው የሚሰጠው፣ ደሙን ነው የሚሰጠው። እና ያ ነው ይሄ መጽሐፍ የሚናገረው፣ ሌላ ምንም አይደለም። እና ያ የኢትዮጵያ ሕዝብ እንዲረዳው እንዲያውቀው ነው። እና ምን አይነት ወጣቱ ደግሞ ምን አይነት ኃላፊነት እንደሚጠብቀው እንዲረዳ ነው መልእክቱ። ሌላ ከዚህ የተለየ አይደለም። ለሁሉም ወጣ ተወረደ ምንም ተባለ ሰላም መኖር አለበት። ሰላም ወሳኝ ነው። ሰላም ወሳኝ ነው። ወጣቱ ያለ ምንም ስጋት ትምህርት ቤት ሄዶ ተምሮ ወደ ቤቱ እንዲመለስ፣ ላሰበው ግብ እንዲደርስ፣ ነጋዴው ከቦታ ቦታ እንደ ልቡ ተንቀሳቅሶ ከአንድ ቦታ ላይ ገዝቶ ሌላ ቦታ ወስዶ ሸቅሎ አትርፎ ለመኖር፣ ገበሬው አርሶ ለማምረት ሰላም ያስፈልጋል። ሰላም በልመና አይገኝም፣ በፍጹም አይገኝም። መስዋዕትነት ይጠይቃል። እና ሰራዊታችን ቀደም ሲልም መስዋዕትነት ሲከፍል ቆይቷል። አሁንም እየከፈለ ነው። ስንቶቻችን ነው ይህን የምንረዳ? የደርግ ቅልብ እያላችሁ ሲጠሩ ነበር እነ ሰዎች። አሁን ደግሞ ብለው ደግሞ የእንደዚህ አይነት ቅልብ፣ እንደዚህ አይነት ቋንቋ። ሰራዊት የአንድ ስርዓት አገልጋይ አይደለም። የአንድ መንግስትም አገልጋይም አይደለም። የአንድ ፓርቲም አገልጋይም አይደለም። የህዝብ አገልጋይ ነው። የህዝብ ሀብት ነው። የህዝብ ንብረት ነው። ሰራዊትን እንደዚህ ብሎ ማንቋሻሽ ራስን ማንቋሸሽ ማለት ነው። ራስን መስደብ ማለት ነው። እና የሰራዊቱ መስዋዕትነት፣ ልፋት፣ ድካም እኔ ኋላ ምናልባት እዚህ ይጠቀስ ይሆን አላቅም። ወንድሞቼ፣ አባቶቼ፣ አንድ በኮዳ ውሃ እኮ በኮዳ ክዳን ተሰፍሮ ነው የሚጠጣው የሚቆየው፣ ራሱ የሚቆየው በኮዳ ክዳን። አንዲት እንትን ድርቆሽ ብቻዬን አልበላትም። ሌላ ሰው አግኝቼ ቢሆን ሌሎች ወንድሞቼ አራት ቦታም አምስት ከፍለን እንቋደሳለን እንጂ አገኘው ብቻውን የሚጎርስ የለም ሰራዊት። እና ይሄ የኢትዮጵያ ሕዝብ እንዲረዳው፣ እንዲያውቅ፣ ተገቢውን ክብር እንዲሰጠው። መንገድ ላይ በክራንች የሚሄዱ አሉ። በክራንች ለእኔ፣ ለአንተ፣ ለሷ፣ ለሱ የከፈለው መስዋዕት ነው። እና ይህን ነገር ብቻ ግንዛቤ እንዲያገኝ፣ ይህን መጽሐፍ አንብቦ እንዲረዳ፣ ሁሉም ሰው ላይደርሰው ይችላል። እና የደረሳችሁ ለሌላው ደግሞ እንድታስተላልፉት እና ወጣቶቻችን ደግሞ የሚማሩበት፣ አገራችን የሚያውቁበት ሁኔታ library አዘጋጅተን፣ መጽሐፍ ቤት ተዘጋጅቶ የሚማሩበትን የሚያውቁበትን ሁኔታ፣ ከተቻለ ደግሞ እዛ ላይ የዋሉ፣ በጦርነት ውስጥ ያለፉ ልምድ ያላቸው ሰዎች በየትምህርት ቤት ሄደው ልምዳቸውን እንዲያካፍሉ እና አቅም ያለው መጽሐፉን ገዝቶ ለየትምህርት ቤቱ በተለይ ለ high school እንዲደርስ የሚያደርግበት ሁኔታ ቢፈጠር ይህን ለማሳሰብ ነው። ስላዳመጣችሁን ከልብ አመሰግናለሁ።
ብርጋዴር ጀነራል ተስፋዬ ቆትየ ወይ ሀብተ ማርያም። አመስግኑልኝ እስኪ፣ በክብር ተቀበሉልኝ፣ በክብር ተቀበሉልኝ፣ በክብር ተቀበሉልኝ፣ በክብር ተቀበሉልኝ። በክብር በጭብጨባ ተቀበሉልኝ። ወደር የሌላቸው ጀግና፣ ወደር የሌለው ጀግና ናቸው። አክብሩልኝ፣ አክብሩልኝ። እናመሰግናለን፣ እናመሰግናለን። እግዜር ያክብርልን። ቁጭ በሉ። እግዜር ያክብርልን።